ባለፉት ሳምንታት አርሰናል እና የአርሰናል ተጫዋቾች ባልተለመደ መልኩ በተለይ ቡካዮ ሳካ እየወጣ አርሰናል ይህንን ዓመት ዋንጫ የሚያሸንፍበት ዓመት ነው በማለት አስተያየቱን ሲሰጥ ይታያል። ምክንያቱም ባለፉት 2 ዓመታት በ5 ነጥብ ልዩነትና እንዲሁም ደግሞ በ2 ነጥብ ልዩነት ደግሞ አምና የአርሰናል ዋንጫን አጥቷል። ስለዚህ ዘንድሮ ደግሞ ዋንጫውን የሚያገኝበት ዓመት ነውን ብለን የምንጠይቅ ይሆናል። በተለይ ቡካዮ ሳካ በእርግጠኝነት ዘንድሮ ዋንጫ የምናነሳበት ዓመት ነው በማለት በ confidence ሲናገር ይታያል። ማይክል አርቴታም በተጫዋቾቹ ይህንን አይነት ስሜት በማሳየታቸው በጣም ደስተኛ ነኝ በማለት አስተያየቱን ሲሰጥ ይታያል። የአምናው ቁጭት ፊታቸው ላይ ይነበባል። ማርቲን ኦዴጋርድ ሌላኛው ተጫዋች ነው። ካይ ሃቨርትዝ፣ ቡካዮ ሳካ እየወጡ አርሰናል ዋንጫ የሚያመጣበት ዓመት ነው በማለት ይናገራሉ። ባለፉት 3 ዓመታት ላይ ይህንን መፋለም እንደሚችሉ ያሳያሉ። ነገር ግን የመጨረሻውን ዋንጫ ሲያሸንፉታል። ቡካዮ ሳካ ባለው ቁጥራዊ መረጃዎች ብቻ ሳይሆን፣ ከሚዲያ ውጭ በመናገር ብቻ ሳይሆን በሜዳ ላይ ብቃቱን እያሳየ ይገኛል። ምክንያቱም ቡካዮ ሳካ ባለፉት ሰባት ጨዋታዎች እንደ WhoScored ዘገባ ከሆነ ከፍተኛው የሆነ rating የሰጠው ለቡካዮ ሳካ ነው። 8.25 ሰጡታል። ከሃላንድና ከኮል ፓልመር ትንሽ የተሻለ ነው። ሃላንድ ሁለተኛ ነው በ8.11። ከዛ ውጭ ደግሞ ኮል ፓልመር 7.96 አግኝቷል። ቡካዮ ሳካ በአርሰናል ቤት ያለው ተጽዕኖ ከፍተኛ ነው። ከ90 የጎል ወይም ደግሞ assist ያደረገባቸው ጨዋታዎች ከ91 ደርሰዋል። አሁን በእንግሊዝ ፕሪሚየር ሊግ ታሪክ ይህ ደግሞ አራተኛ ያስቀምጠዋል። በቅርቡ ይህንን ዓመት እንግዲህ 23 ዓመቱ የሞላው መስከረም ወር ላይ እንደነበር የሚታወስ ነው። ከዛ በመቀጠል ግን ክርስቲያኖ ሮናልዶ ከ23 ዓመት በታች ሆኖ ይህንን 118 ሪከርዱን ይዟል። ራሂም ስተርሊንግ 110፣ ሪያን ጊግስ 92፣ ቡካዮ ሳካና ራሽፎርድ ደግሞ 91 ይገኛሉ። ይህንን ዓመት በዚሁ ከቀጠለ የክርስቲያኖ ሪከርድ ያሻሽለው ይሆን? ስለ ቡካዮ ሳካና ስለ አርሰናል ብቃት የምንነግራችሁን እውነት ዘንድሮ ዋንጫዎችን ያሳኩ ይሆን? ከዛ ውጭ ደግሞ በሚገርም ሁኔታ እውነትስ አርሰናል የቡካዮ ሳካን ምርጥ ብቃት እያወጣው ይሆን የምንጠይቅ ይሆናል። በእናንተ እይታ ቡካዮ ሳካ ዋንጫውን ለማሸነፍ ያለውን አስተያየትስ እንዴት ታዩታላችሁ? Comment መስጫ box ላይ የምጠብቅ ይሆናል። የያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ subscribe ያስፈልገናል። Like ማድረጉ ሁሌም እንደምንለው comment መስጫ box ላይ እናንተ ነው አስተያየታችሁን ስጡን። እንደ ቡድን አርሰናል እንግዲህ ይህንን ስታዩት ራሱ ያለው የቁጥራዊ የቡካዮ ሳካ መረጃዎች በኦዴጋርድ በሌለባቸው ጨዋታዎች ራሱን ከፍ አድርጎ ቡድኑን አስፈላጊ ተጫዋች መሆኑን እያሳየ ይገኛል። አምና በተለይ ከ December ወር በኋላ በጣም ምርጥ የነበረው ማርቲን ኦዴጋርድ ነበር። ቡካዮ ሳካ ሁሌም ከ10ሩ 7ና 8 የሚሰጥህ ምርጥ ተጫዋች እንደሆነ የሚያሳይህ ተጫዋች እንደሆነ ይታወቃል። ነገር ግን ይህንን ጨዋታዎች ደግሞ በጣም የተለየውን ቡካዮ ሳካ እያየን ነው። በተለይ ኃላፊነት መውሰዱን፣ ገና 23 ዓመቱ መሆኑን መርሳት እንደሌለብን ሚኬል አርቴታ እየነገረን ጥሩ ብቃቱን እያሳየ ይገኛል። በ23 ዓመቱ ክርስቲያኖ ሮናልዶ በእንግሊዝ ፕሪሚየር ሊግ 118 የጎል አስተዋጽኦዎች ነበሩት። አሁንስ ቡካዮ ሳካ ይህንን ማድረግ ይችል ይሆን? የሚጠበቅ ነው የሚሆነው። እስከሚቀጥለው መስከረም ድረስ ይህንን ሬከርድ ለማሻሻል ጥረት የሚያደርግ ይሆናል። ገና ይሄ ልጅ 23 ዓመቱ ሆኖ በቡድን ውስጥ ያለው ኃላፊነትን እያሳየ ይገኛል። ባለፉት ዓመታት በእንግሊዝ ሚዲያ በኮል ፓልመር ያለበለዛ ደግሞ በፊል ፎደን ጋር እያወዳደሩ ተጽዕኖ ውስጥ ለማስገባት ሞክረዋል። ነገር ግን ይህ ቡካዮ ሳካ ነው። ሌሊት ሌሊት ምሽት ቤቶችን የማይወድ፣ በጨዋታዎች ላይ ተጽዕኖ ለመፍጠር እንጂ እግር ኳስ ውጭ ሌላ ምንም አይነት ጥረት የማያደርግ ነው። በ23 ዓመቱ ተጫዋች በእንግሊዝ ልደቱን ሲያከብር ያደረገው የተለየ ነበር። ሙሉ ሼፎችን ወደ ቤቱ ጋብዞ ነው ለተጫዋቾቹና እንዲሁም ደግሞ ለአርሰናል ተጫዋቾች ደስታውን የገለጸው፣ ልደቱንም ያከበረ። ልደቱን ሲያከብር ግን አንድ ነገር ነገራቸው፣ ዘንድሮ ዋንጫ ማሸነፍ ይጠበቅብናል በማለት ነበር አስተያየቱን የሰጠው። በጣም የሚገርም ተጫዋች እንደሆነ ባለፉት ዓመታት የተወራለት ነው። ስለ ቡካዮ ሳካ አዲስ የምንነግራችሁ ነገር አይኖርም። ነገር ግን በቡድን ውስጥ የሚኖረው ተጽዕኖ እየተለየ መጥቷል። አሁን ባለፈው ጨዋታ ላይ ብታዩ እንኳን በ2023 እና 24 14 assist ኦችን በማድረግ ጥሩ ዓመት ያሳለፍበት ነበር። 20 ጎልና 14 assist ኦች ነበሩት። በ2022 23 season ደግሞ 11 assist ኦችን ያደረገበት ዓመት ነበር። በሚገርም ሁኔታ ግን ዘንድሮ ገና እንግዲህ 10 ጨዋታዎችን ባደረግንበት የውድድር ዓመት እንኳን ሰባት ጎል የሚሆኑ ኳሶችን አቀብሏል። ይህ ማለት የአምናውን በአጋማሽ ማለት ነው፣ ወይም ደግሞ የአምናውን ግማሽ ያክል ገና በ10 ጨዋታዎች ደርሷል። በሚቀጥሉት 50 ጨዋታዎች minimum በፕሪሚየር ሊጉ፣ በቻምፒዮንስ ሊጉና በሌሎች ውድድሮች ይኖራል። ምን ያክል አስተዋጽኦ ይኖረዋል የምናየው ይሆናል። ነገር ግን ኃላፊነት እየወሰደ ነው። አሁን በአርሰናል ቤት በአጠቃላይ በእግር ኳስ ታሪኩም 60 ጎልና 60 assist ኦች ላይ ደርሷል። አሁን ደግሞ ባለፈው ማስቆጠሩን ተከትሎ 61 ጎል ላይ ደርሷል። ይህ ተጫዋች ድንቅ እንደሆነ እያሳየ ይገኛል። ጎል ያደርጋል፣ assist ያደርጋል፣ ቡድኑን ይመራል። ለቡድኑ ሁሌም ተፋላሚ ሆኖ እናየዋለን። ይህ ደግሞ በጣም አስፈላጊ ነው። Assist ያደረገበት መንገድ፣ ፕረስ የሚያደርግበት መንገድ፣ በጨዋታዎች ላይ ተጽዕኖ የሚፈጥርበት መንገድ ለአርቴታና ለአርሰናል አስፈላጊ ሆኖ ይታያል። ለሃቨርትስ ጎል assist ያደረገው እሱ ነው። ጎል አስቆጥሯል። ለትሮሳርድም ለማርቲኔሊ ጎልም assist ያደረገበት መንገድ በጣም የተለየ ነበር። በጨዋታዎች ላይ የሚፈጥረው ተጽዕኖ፣ በተለይ ትሮሳርድ ተቀይሮ ከገባ በኋላ ኳሱን ካቀበለው በኋላ ለማርቲኔሊ ያሻገረበት መንገድ፣ ይህ ልጅ በ assist ኡ ሌላ ልህቀትን ወይም ደግሞ ሌላ ብቃትን እያየንበት እንገኛለን። ጎል በማስቆጠሩ ምንም ጥርጥር የለውም። ለእንግሊዝ ብሔራዊ ቡድን በሚፈልገው ጊዜ የሚገኝና እድሎችን የሚፈጥር ነው። ከዛ ውጭ ለቡድኑ፣ ለማይክል አርቴታ ቡድን ደግሞ ለሁሉም አርአያ መሆን የሚችል፣ ከሜዳ ውጭና በሜዳ ውስጥ ራሱ ተጽዕኖ ከፍተኛ የሆነ ተጫዋች ነው። ማይክል አርቴታም ሆነ አርሰናሎች ደጋፊዎቹ ራሱ በጣም የሚወዱት ነው። አንድ የዩቲዩብ ላይ የሚታይ የተዘዋወረ ቪዲዮ ነበር፣ እንደምታውቁት የአርሰናል ደጋፊዎችን የሚጠይቅ ነው። እውነት አርሰናል ቡካዮ ሳካን ቢያጣ ይሻላል ወይስ ዋንጫ ዘንድሮ ባያገኝ የሚል አምና የተጠየቁት ጥያቄ ነበር። የዘንድሮ ዋንጫ ይለፈን፣ ቡካዮ ሳካ ግን የኛ star boy ነው በማለት ይታይ ነበር። አሁን ግን ቡካዮ ሳካ ከ star boy ነት አድጎ አሁን በባላንዶር እጩነት የሚወዳደር፣ ከዚህ በኋላ የዓለም ምርጥ እንዲሁም ደግሞ የፕሪሚየር ሊጉ ምርጥም ለመባል ጥረቶችን የሚያደርግበት ጊዜ ደረሰ ይመስላል። 23 ዓመቱ ላይ ይገኛል። በእንግሊዝ ብሔራዊ ቡድን senior ኡ ተጫዋች ነው። በአርሰናል ቡድንም ውስጥ senior ኡ ተጫዋች ነው። አራተኛው አምበል ነው። ቡድኑን በአምበልነት ባለፉት ጨዋታዎች ላይ ሲመራ ይታያል። ስለዚህ ምን ያክል አስፈላጊ እንደሆነ ያሳያል። አርቴታ እንዳለው በቡድኑ ውስጥ ብዙ ቆይቷል። ልምድ ያለው ነው። ምክንያቱም ከማይክል አርቴታ ከመጀመሪያ ጊዜያቸው ጀምሮ የድሮ ሳካ ሳይሆን የተሻለ ደረጃ ላይ ያለውን ሳካ እያየን እንገኛለን። አሁን ከፍ ብሏል። ትልልቅ ጨዋታዎች ላይ ተጽዕኖ መፍጠር የሚችል ተጫዋች እንደሆነ ይታወቃል። ተጽዕኖንም የሚቀጥል ይሆናል በማለት አስተያየቱን ሰጥቷል። ትልቅ ተጫዋችም እየሆነ ይገኛል በማለት አስተያየቱን ሰጥቷል። ከዛ ውጭ እንግዲህ በጨዋታው ላይ የትሮሳርድ ገብርኤል የሱስን ቀይሮት ከገባ በኋላ ሳካ ያደረገውን እድሎችን ለማርቲኔሊ ያቃበለበት መንገድ፣ እድሎችን ሲያገኝ የሚመታበት መንገድ፣ ከዛ ውጭ በጨዋታዎች ላይ ተጽዕኖ ለመፍጠር የሚያደርገው ጥረት የተለየ እንደሆነ የሳካ እየታየ ይገኛል። የካይ ሃቨርትዝ ምርጥነት በቡድን ውስጥ አሁን የካይ ሃቨርትዝ፣ የሳካ እና እንዲሁም የትሮሳርድ እነዚህ ልምድ ያላቸው ቡድኑን በሚቀጥሉት ጊዜያቶች የማጥቃት ስራው ኃላፊነት የወደቀባቸው ማርቲኔሊ፣ ትሮሳርድ፣ ሳካ እንዲሁም ደግሞ ካይ ሃቨርትዝ፣ ማርቲን ኦዴጋርድ ደግሞ ከጉዳት የሚመጣ ከሆነ እነዚህ የማጥቃት ክፍሉ ጫና የአርሰናል እነዚህ ተጫዋቾች ላይ ወድቋል። ምን ያክል እንዴት አድርገው ዘንድሮ ሲመልሱታል፣ ለአርሰናልስ ዋንጫውን እንዴት አድርገው ያመጡለታል የሚጠበቅ ነው የሚሆነው። ነገር ግን አንዳቸው በሌሉበት ሰዓት ሌሎቹ ባሉበት ሰዓት የቡድኑን rhythm በመጠበቅ ተጽዕኗቸው ከፍተኛ እንደሆነ እያሳዩ ይገኛሉ። ሀቨርትዝ በተከታታይ ሰባት ጨዋታዎች ጎሎችን አስቆጥሯል። የቫንፐርሲን ሪከርድ ቫንፐርሲ በታህሳስ 2011 እንደ አውሮፓውያን አቆጣጠር እስከ መጋቢት 2012 ያደረገው ነበር። በጣም ጥሩ ተጫዋች እንደሆነ ያሳየበት ጊዜ ነበር ሮቢን ቫንፐርሲ። አሁን ደግሞ ካይ ሀቨርትዝ በተከታታይ ስምንት ጨዋታዎች አድርጎታል። ዘጠኝ ጨዋታዎች ማድረግ ይችላል ወይ በሚጠበቅ ነው የሚሆነው። እንደ ቡድን ለአርሰናል አስፈላጊው ተጫዋች እንደሆነ እያሳየ ነው። የካይ ሀቨርትዝ መጎዳት ሲሰሙ የአርሰናል ደጋፊዎች ራሱ እንዴት react እንዳደረጉ፣ የባለፉት ዓመታት ካይ ሃቨርትዝ እንደሌለ 2024 ከገባ በኋላ 19 ኳሶች ላይ ጎልና እንዲሁም assist በማድረግ ተሳትፏል። ያ ማለት በሚገርም ሁኔታ ከሃላንድ ጋር እኩል የሚያደርገው ነው። ምን ያክል በ9 ቁጥር ሚና ይህ ልጅ እየጎለበት እንዳለ የሚያሳይ ነው። በራስ መተማመናቸው እንደ ቡድን ከፍ ብሏል። ጨዋታዎችን እንዴት መቆጣጠር እንዳለባቸው፣ rhythm እና ፍጥነቶችን እንዴት መቆጣጠር እንዳለባቸው፣ አርሰናል ጎል ከገባበት በኋላ እንደ ነብር ነው የወረራቸው ሳውዛምፕተኖችን እድሎችን ለመፍጠር። ማይክል አርቴታ ቡድኑ ለመቀየር ሽንፈትን ላለመቀበል የሚሄዱበት ጥረት በጣም የሚገርም ነው። እንደ ቡድን በጣም ጠንክረው እየሰሩ ነው የሚገኙት። ይህንን ወኔ፣ ይህንን stamina ወይም ደግሞ ለመጫወት ፍላጎት፣ ከዛ ውጭ ያላቸውን ከጫፍ እስከ ጫፍ የመሯሯጥ ሂደት ማሳደግ ይጠበቅባቸዋል። ባለፈው ሳምንት ከቴሪ ሄንሪ ጋር በሲቢኤስ ስፖርት ላይ ተጠይቆ ነበር። ቡካዮ ሳካ የሚገርም አስተያየት እየመለሰ ነበር። ለእኛ clean sheet ለማስመዝገብ የአጥቂዎቹ ስራ ራሱ ኃላፊነት አለ በማለት አስተያየቱን ሰጥቷል። ጎል በማስቆጠር ላይ የገብርኤል፣ የነሳሊባ የቆሙ ኳሶች አጠቃቀም እንዳለ ሆኖ በመከላከሉ ረገድ ደግሞ የሚያጠቁት ተጫዋቾች ሚና ራሱ እንዲታወቅ ይፈልጋሉ። ጥረታቸው እንደቀጠለ ነው። ቡካዮ ሳካ እንግዲህ ባለፉት ዓመታት ድንቅ እንደሆነ ይታወቃል። አሁንም ቁመቱ እንግዲህ ሜትር ከ78 ነው። የአየር ላይ ኳሶችን ግን በዚህ ቁመቱ ራሱ እየሞከረ ይገኛል። ገና በ10 ጨዋታዎች ሶስት ጎልና ሰባት assist ኦች አሉት። እንግዲህ በ10 ጨዋታዎች 10 የጎል ተሳትፎ እንዳለው የሚያሳዩ ነው። አምና በ47 ጨዋታዎች 20 ጎል እና 14 assist ያደረገበት ዓመት ነበር። ከዛ ውጭ በ2022 23 season በጣም ጥሩ በነበሩበት ዓመት 48 ጨዋታዎች ላይ 15 ጎል፣ 11 assist ኦችን አድርጎታል። ቁጥሮቹ እያሻሻለ ነው የሚገኘው። ስለዚህ ዘንድሮስ ምን አይነት ለውጥን ያመጣል የሚጠበቅ ነው የሚሆነው። ለእንግሊዝ ብሔራዊ ቡድን ራሱ ብናየው በ42 ጨዋታዎች 12 ጎሎች እና ሰባት assist ኦችን አድርጎታል። የእንግሊዝ ብሔራዊ ቡድን አንዱ ነው። ይሄ ቀደምት ከተጫዋቾች ከሚባሉት ወይም ደግሞ ነባር ተጫዋቾች አንዱ ነው። በጣም ጥሩ የሚባል ነው። ባለፉት 4 ዓመታትና በእንግሊዝ ብሔራዊ ቡድን ሁለት የአውሮፓ ዋንጫዎች ፍጻሜ ደርሷል። አንድ የዓለም ዋንጫ ላይ ሩብ ፍጻሜ ላይ ተጫውቷል። ስለዚህ ምን ያክል ይህ ተጫዋች እንግዲህ ገና 23 ዓመቱ ነው የሚገኘው። ውድ አድማጮቻችን፣ በዚህ እድሜው ብዙ ነገሮችን እያደረገ የሚገኝ ነው። በአውሮፓ ቻምፒዮንስ ሊግ ተጽዕኖ በኤምሬትስ ላይ ድንቅ የሚባል ነው። Almost ስምንት ተጽዕኖች አሉት። አምስት ጎሎች እና ሶስት assist ኦችን ማድረግ ችሏል። ከአምና ጀምሮ ዘንድሮ የሚቀጥል ይሆናል። ከሜዳ ውጭ አርሰናል በዘንድሮ በአውሮፓ ቻምፒዮንስ ሊግ እንዴት ማሸነፍ እንዳለበትና ውጤቶች እንዴት ይዞ እንደሚመጣ የሚጠበቅ ነው የሚሆነው። አምና በሌንስ ከሜዳ ውጭ ተሸንፈዋል። ከዛ ውጭ በፒኤስቪ አቻ፣ ሲቪያን ነው ከሜዳ ውጭ ማሸነፍ የቻለው። ከዛ ውጭ በፖርቶን በሜዳ ውጭ ተሸንፏል። ከሜዳ ውጭ ሌላኛው በአሊያንዝ አሬና የተሸነፈበት ጨዋታ ነው። እነዛን ማሻሻል ይጠበቃል። ነገር ግን ቡካዮ ሳካ ቀደምቱና ቀዳሚው ተጫዋች ነው። ተጽዕኖችን በደንብ እየሰራ ነው የሚገኘው። ለቡድኑ ውስጥ ያለውን ኃላፊነት ለመወሰድ በተለይ ባለፉት ጨዋታዎች ላይ ወደ አራት ጨዋታዎች ላይ አምበሉ ነው፣ ለቡድኑ አራተኛ አምበሉ ነው እያገለገለ ይገኛል። ጆርጂኒዮ፣ ሄሱስ እንዲሁም ማርቲን ኦዴጋርድ ከሱ በፊት አሉ። ነገር ግን የጆርጂኒዮ እና ሄሱስ በጨዋታዎች ላይ ተጽዕኖ እየፈጠሩ ቋሚ 11 ውስጥ እየገቡ አይደለም። ስለዚህ ቡካዮ ሳካ ነው አርሰናልን በአምበልነት የሚመራው ማለት ይቻላል፣ ማርቲን ኦዴጋርድ በሌለበት ጨዋታዎች ላይ። ስለዚህ የእሱ ተጽዕኖ በሜዳዎች ላይ የሚታይ ነው። ያንን ደግሞ በውጤትና በዋንጫ አርሰናሎች የሚከፍሉበት ጊዜ በቅርቡ ይመስላል። ቡካዮ ሳካ ለአርሰናል አስፈላጊ ተጫዋች ብቻ ሳይሆን ማርቲን ኦዴጋርድ በሌለበት ሁኔታ ደግሞ እድሎችን ፈጣሪ ተጫዋች ሆኖ ይታያል። አሁን ለምሳሌ ባለፉት ጨዋታዎች ላይ በምናይበት ጊዜ በሌስተሩ ጨዋታ፣ በፒኤስጂ ጨዋታ ላይ አንድ assist አድርጓል። በፒኤስጂ በሌስተሩ ጨዋታ ላይ ራሱ ወደ 10 እድሎችን ፈጥሯል። በሳውዛምፕተኑ ጨዋታም 10 እድሎችን ፈጥሯል። በጣም ቁልፍ ኳሶችን ማቃበል የሚችል ተጫዋች እየሆነ ነው በሚገርም ሁኔታ። እንዲሁም የሌስተሩ እንደ assist የትሮሳርዶ ጎል እንደ assist ስላልተቆጠረለት እንጂ አሁን እንግዲህ በሰባት ጨዋታ ሰባት ጎል ደርሷል። ስምንት assist ይሆንለት ነበር። ስምንት assist ይሆንለት ነበር። በጣም ጥሩ የሚባል ነው። ቡካዮ ሳካ ለአርሰናል እንግዲህ ከ star boy ወይም ደግሞ ሃላንድ ምርጥነት አሁን ወደ ዓለም ምርጥነት የሚሄድ ነው። የእንግሊዝ pundit ኦች በተለይ እነ ጋሪ ኔቪል በጣም ሁሌም ሪዮ ፈርዲናንድ በተለይ ባለፈው ዓመት የዓለም ምርጥ ተጫዋች ቡካዮ ሳካ አይደለም ብሎ ተናግሮ ነበር። አሁን ግን ይህንን ሁሉ ሀሳብ ውድቅ የሚሆንበትና ቡካዮ ሳካ እንደ ተጫዋች የገነነበት ጊዜ ይመስላል። የሪከርዱን የክርስቲያኖ ሮናልዶን ሪከርድ ያሻሽላል ወይ? ካለፉት ዓመታት አንጻር በጨዋታዎች ላይ የሚፈጥረው ተጽዕኖ፣ የውሳኔዎቹ እንዲሁም ደግሞ ለጎል የሚጠጋበት፣ ከ dribble ኦች ቀላል dribble ኦች እየወጣ ጎሎችን የሚያነፈንፍበት፣ በግራው በቀኙ የሚመታበት መልኩ በጣም እየተለዩ እየመጡ ነው። ይህንን የሚቀጥል ይሆናል። በተለይ እንደኔ እይታ በቀኝ መስመር ላይ በፕሪሚየር ሊጉ ምርጥ ተጫዋች ቡካዮ ሳካ ነው። እንግዲህ ሳላህ አለ። ሳላህ ግን የድሮ ሳላ አይደለም። ያለፉት 3 ዓመታትና ከ2 ዓመታት በፊት ያየ ነው። ቡካዮ ሳካ አሁን የእንግሊዝ ፕሪሚየር ሊጉ ምርጡ የቀኝ መስመር አጥቂ ነው ማለት ይቻላል። ፓልመር እና ፎደን በ10 ቁጥር ሚና ነው እንግዲህ ለቡድናቸው እየተጫወቱ ያሉት። ስለዚህ ከዛ አንጻር ቡካዮ ሳካ በዚህ መስመር ላይ ምርጥ እንደሆነ እያሳየ ይገኛል። ይህ አያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል ውድ አድማጮቻችን። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ። Thank you.